የ13 ወር ጸጋ ጥላሁን ገሰሰ። ቀናቶችም ያልፋሉ፣ ወራትም እንደ ዘበት፣ ዓመትም ይነጉዳል፣ ደግሞም በትዝታ እብስ ብሎ መቅረት። የዛሬ ገላ የነገ ትቢያ ነው። የዛሬ መልካም ሥራዎች ግን ዘላለማዊ ክብር፣ ቅርስና ማስታወሻ ናቸው። አንዳንድ ሰዎች አሉ በግሩም መክሊታቸውና በታላላቅ ሥራቸው ዝንታለም በሰዎች ልብ ውስጥ ታትመው የሚቀመጡ። ጥበብ ኃያልና አሸናፊ ናት። በእሷ እጅ የወደቀ ሰው ንቋት ጥሏት ሊሂድ ቢል እንኳን አንዳች አቅም አይኖረውም። ጥበብ የጥሪ ደውሏን አሰማችው፣ እሱም ሳያንገራግር ኮበለለላት። ሙዚቃ እንደ አለት ፈልፍላ አወጣችው፣ እሱም እስትንፋሱ እስክትቆም ከፍ አድርጎ ዘመራት። የተቸረውን ጥበብ አንግቦ ስለ ሀገሩና ወገኑ ሲያዜም ፊቱ በእንባ ተጥለቅልቆ በዜማው ፍሰት ከአድማጭ ልብ ውስጥ ሰርጾ እየገባ ስንቱን አስነብቷል። እርሱ ሙዚቀኛ ሳይሆን ራሱን ሙዚቃ ነው ብንል ማጋነን አይሆንም። የቅላጼው ለዛ፣ የድምፁ ቀለምና ውበት፣ የድምፁ የስፋት መጠን ወይም range በአትኩሮት ላዳመጠው ሰው ግርምትን ያጭራል። ዛሬም ድረስ መተኪያ ያልተገኘለት የሙዚቃው ዋርካ፣ የሁሉም ሙዚቀኞች ምሳሌ ሞዴል የሆነ ዘመን የማይንደው በእልፍ አላፍ ሰዎች ልብ ውስጥ ከፍ ተደርጎ የተቀመጠ ይህ የኢትዮጵያ ሙዚቃው ንጉሠ ነገሥት የክቡር ዶክተር አርቲስት ጥላሁን ገሰሰ ነው። አውሮፕላን መጣ እየገሰገሰ በዘፈን አንደኛ ጥላሁን ገሰሰ፣ እረ ይሻልሻል ይሻልሻል ጥላሁን ገሰሰ ይድርሻል ተብሎ በሁሉም ዘንድ በአድናቆትና በክብር ከፍ ብሎ የዝና ማማ ላይ የተሰቀለ የምንጊዜም ታላቅ ሰው ነው ጥላሁን ገሰሰ። በአንድ ወቅት አንድ ጋዜጠኛ ጥላሁንን እንዲህ ሲል ጠየቀው። ጋሽ ጥሌ፣ እስከ ዛሬ በርካታ ዜማዎችን ተጫውተሃል። በቃ አሁን ይበቃኛል ለምትለው በቀላሉ ዘፈን የምታቆመው መቼ ነው? የጥላሁን መልስ አጭር ነበር፣ እስከ ሞት ድረስ። ያለ እውነት ነው። ሕይወቱ እስክታልፍ ድረስ የሚወደው ሙዚቃ አላቆመም ነበር። የኢትዮጵያ ሙዚቃ ንጉሥ ጥላሁን ገሰሰ ምን ያህል ሙዚቃዎች እንደተጫወተ በውል አይታወቅም፣ ግን ቁጥራቸው ከፍተኛ እንደሆነ መገመት አይከብድም። ጥላሁን ያልዘፈነበት ርዕስ አይገኝም። ከነዚህ ዘመን ከማይሽራቸው ተወዳጅ ስራዎቹ መካከል የተወለደበትን ቀን የዘከረበትና የትልቅ የብርሃን ተስፋ ፈንጥቆ የሚነጉደውን የአዲስ ዘመን ምልክት ዜማ በዝርዝር እንደሚከተለው እናቀርባለን። የ13 ወር ጸጋ። በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ አገር ያላት የ13 ወር ጸጋ። የ13 ወር ጸጋ አልበም ድምፃዊ ጥላሁን ገሰሰ በ1980 ዓ.ም፣ ዜማ ታምራት አበበ፣ ግጥም ታምራት አበበና ክፍለ ኢየሱስ አበበ፣ ቅንብር ዳዊት ይፍሩ ወይም ሮሃ ባንድ። ተቀባዮች ወይም back vocal ቴዎድሮስ ታደሰ፣ ራሄል ዮሐንስ፣ ሐመልማል አባተና ታምራት አበበ። በዚህ አልበም ውስጥ አየለ ማሞ፣ ታምራት አበበ፣ ክፍለ ኢየሱስ አበበ፣ አበበ መለሰ፣ ይልማ ገብረአብ፣ ሲራክ ታደሰ፣ አስጨናቂ ከፍ ያለውና ደሳለኝ ቢሻው ተሳትፈዋል። ለምባዬ ቦይል ስራ፣ ፍቅር ይገድላል እንዴ፣ ከረምኳታ፣ ደሜ ማሎ ወይም ምነው ማሬ፣ በገና መውደድና ሌሎች ዘፈኖችም ተካተዋል። የ13 ወር ጸጋ ትልቅ ዘፈን ነው። ትዝታም፣ ዓመት በዓልም፣ ልጅነትም፣ ፍቅርም፣ ትውፊትም የሆነ ዘፈን። የዚህ ዘፈን መልእክት አዲስ ዓመትን ማዕከል ያደረገ እንደሆነ እሙን ነው። ግን እንደ ሌሎች የዓመት በዓል ዘፈኖች ለኩበቱ ሽታ፣ ለምግብና ለመጠጥ አይነቶች ተወስኖ እንዳልተቀነቀነ ይመዝገብ። በዚህ ዘፈን ውስጥ አገር አለች፣ ታላቅ አገር፣ ልጅነት አለ። ስለ ሀገር በልጅነት የተጻፈ አይፋቅምና ዘፈኑ ዛሬም ድረስ ትውስ ይለናል። ከዘፈኑ እኩል ደግሞ ልጅነት፣ ከልጅነት እኩል ሀገር። ዘፈን የተነሳበትን ዓላማ መሳት እንደሌለበት ቢታመንም ይህ ዘፈን በዋናነት በአዲስ ዓመት ክዋኔዎች ላይ መሰረት አድርጎ አይጠናቀቅም። በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ አገር ያላት የ13 ወር ጸጋ ብሎ ይጀምራል። አገራችን ጸጋ ያድላት እንደሆነ ዘፈኑ እማኝ ነው። በእነዚህ ወራቶች ውስጥ በዓመት አንድ ጊዜ ጎብኝቶን የሚያልፍ ታላቅ በዓል አለ፣ እንቁጣጣሽ። የዓመቱን ማገባደጃ ተከትሎ በደስታ ባጅቶን የሚያልፍ በዓል። ጭጋጋማው ወቅት በፍካት በጸደይ ይተካል። ከተሰጠን በረከትና ጸጋ በመጠኑ ሸርተት ይልና ወደ ትውፊታችን ጎሬ መስግ ይላል። እንኳን ደረስክ ሲባባል ወዳጅ ከጎረቤቱ ትዝታው መች ይጠፋል አቤት ማስደሰቱ በማለት የዓመት በዓልን የባህላችንን አኩሪነት ጠቆም ያደርጋል። አንድ ክዋኔ ሕያው ከሚሆንባቸው መንገዶች አንዱ የህብረተሰቡ ተሳትፎና ግብረ መልስ እንደሆነ ማሳያ ስንኝ ነው። ወዲህ ደግሞ አቤት በአዲሱ ዓመት ዘመኑ ሲለወጥ የአበቦቹ ሽታ መዓዛው ሲመስጥ። ከላይ ባሉ ስንኞች ወደ ተፈጥሮ ይወስደናል። የአዲስ ዓመትን ለመድመቅ ተፈጥሮ ምን ያህል ወገቧን ይዛ ሽርጉድ እንደምትል ልብ እንበል። ጽጌያት ያብባሉ፣ መዓዛው ድምቀትና ውበት ይሆናል። በአዲስ ዓመት አበባው አዲስ ነው፣ ለዓይንም ለልብም የሚሞላ ውበት። ስነ ውበትና ስነ ግጥም ዝምድናቸው እንደ ችፍርግ ያለ ስር የሰደደ ነው። የዚህ ዘፈን ግጥም ውበትና ወጥነት የተላበሰ ሲሆን ተፈጥሮ ውበትን የሚያጎላበትን ቀጣይ ስንኞች መልእክት አናደርግማ። ተፈጥሮ ውበትን የሚያጎላበትን ቀጣይ ስንኞች መልከት እናርግማ። ልከኛ ውበት ከተፈጥሮ የወጣ ነውና አበቦች በተራቸው ኮረዶቹን ሊያስጌጡ ሲተጉ በቀጣይ ስንኞች ገላ ውስጥ እናስተውላለን። ኮበሌውም ሲጨፍር ሲል መስከረም ጠባዬ፣ ኮረዳዋም በአቅሟ ስትዞር በራሷ ቀዬ። እንቁጣጣሽን አስኮምኩሞን ሲያበቃ መስቀል ሲመጣ ተክሎ ደመራ፣ ሁሉም በደጁ ችቦ ሲያበራ ሲል ብርሃነ መስቀሉን ጀባ ይለናል። በእነዚህ ስንኞች የመስቀል በዓል በአንድነት እውነትና ብርሃንን የማግኘት በዓል እንደሆነ እንረዳለን። ወደ ታህሳስ ወር ተሻግሮ ገናን ያስቃኘንና በአዲስ ዓመት በመስቀልና በገና በዓላት ላይ ደስታንና ፌሽታቸውን ያጣጣሙትን ኮበሌና ኮረዶችን ላባቸውን በከንቱ አያስቀርም። የወላጆች ሽርጉድ፣ ያጨው ጎጆ ሲወጣ፣ የሰርግ የሚዜው ጣጣ፣ ኃይሎጋ ጊዜው መጣ የሚሉ ስንኞችን እናገኛለን። ሃይማኖታዊ በዓላትን ትውፊትና ባህልን ያስተዋወቀን ዘፈን ራስን የሚችልና ቤተሰብን የሚመሰርት ማህበረሰብ አስተዋውቆን ያልፋል። ሙሽሪትና ሙሽራ ላባቸው ሳይደርቅ ሌላ ደስታ ይተካል። በጥር ለጥምቀት በዓል ሲወጣ ታቦቱ አጅቦት ሲጓዙ ወጣት አዛውንቱ፣ ይሄ ከላይ ያለ ስንኝ ደማቁን ጥምቀት ይወክላል። ከአደባባይ የሃይማኖታዊ በዓላት ቀለማሙንና ባለመዓዛውን በዓላችንን ለመተንተን የታለመ ስንኝ ነው። ጥንድ ሲኮን ደግሞ ድምቀቱ ልዩ ነው። ኢትዮጵያ በዚህ በ13 ወር ጸጋ ዘፈን ውስጥ የተድላ፣ የጸጋ፣ የሐሴት ሀገር ሆና ተወክላለች። ሙሉውን ዓመት ትጋት፣ በዓል፣ ደስታ፣ ድለቃ፣ መጠየቅና መተዛዘን ሲተወኑ ይኖራሉ። ፋሲካ ሲደርስ ደግሞ በዓመቱ ቅዳሜን ለእሁድ ነግቶ ሌሊቱ በማለት ስለ ፍቅር የተበረከተለትን በዓል ጠቀስ ያደርጋል። ወዲያው በተከሸነ የዶሮ ወጥ የተሞሉ ሌማት እፊታችን ድቅን ይላል። ፋሲካ የመንሳት ሳይሆን የመቸር በዓል እንደሆነ እሙን ነው። እኛም እንቸራለን። ለዚህም ዶሮ ተሰርቶ ቀርቦ ሌማቱ፣ ጠላው ባንኮላ ከነገፈቱ፣ አረቄ ዳቦ እኩላ አክፋይ የየአቅሙን ይዞ ወዳጅ ቤት ሲታይ ከጎረቤት ጋር በመንጠራራት ብሉ ጠጡልኝ ያዝማቹ ኩራት የሚሉ ስንኞች የቸርነት ምሳሌዎች ናቸው። ፋሲካ አለኝታ እንዲሆን ከላይ የተጠቀሱ ስንኞች እማኝ ናቸው። ዘፈኑ ከአንድ ስፍራ ተነስቶ ሜዳ ላይ አይጥልም። አንድ 13 ወር አገባዶ ወደ ሌላኛው 13 ወር ይመሰጋል። አድማጭን አነሳስቶ ያደርሳል። ግንቦት ሰኔም አለፈ ደመና እያለበሰ፣ ሐምሌም በክረምት ዝናብ መሬቱን እያራሰ፣ ልጆች ከየቤታቸው ለሆታ ሲጠራሩ ከጅራፉ ጩኸት ጋር የቡሄን በዓል ሲያከብሩ፣ ሁሉም በየደጃፉ እዚያ እዛኛው ሰፈር ዳግም ሌላውን ችቦ እያበራ ሲጨፍር በማለት ቀጣዩን አዲስ ዓመት፣ ቀጣዩን ተስፋ፣ ቀጣዩን እቅድ፣ ቀጣዩን ሐሴት፣ ቀጣዩን ደስታ፣ ቀጣዩን የቤተሰብ ምስረታ፣ ቀጣዩን የባህል፣ ቀጣዩን መጠየቅ፣ ቀጣዩን እንካችሁ ብሎ ያገባድዳል ዘፈኑ። የ13 ወር ጸጋ ጥላሁን ገሰሰ። ምንጭ በግል ካሰባሰብናቸውና ከዮናስ ታምሩ እንዲሁም ከአበባየው ሰይፈ ጽሑፍ ተውጣቶ የቀረበ ለፕሮግራሙ ሲባል ማሻሻያ ተደርጎበታል። እንቅፋት ሬዲዮ ወዝወዝ አዲስ።